በስመ አብ ወወልድ ወመንፈስ ቅዱስ። ምን አረኩ ልጄ? ልጄ ምን አረኩ? ምን አርጌው ፈጣሪ? ምን አርጌው? ምን አርጌው? የሀገር መሳቂያ፣ የሰው መተረቻ፣ በዓለም ላይ የሌለ ነገር ምን ነው? ምን ነው የዕለት ሞት የምትሰጠኝ መድኃኒዓለም? ለዚህ ነው ያቆየኸኝ? ወይ ወይ ወይ! ኧረ ይሄንንማ እኔማ ይሄ ሳይነገር ይሄ ሳይሰማ መጀመሪያ ራሴን አጥፍቼ ድብን ነው የምለው፣ ድብን ነው የምለው። ወይ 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 ወይ! ምን አደረኩ? ምን አደረኩ? ምን ግፍ ሰራው? ምን ሰራው? የሌለ ነገር፣ ያልተባለ ነገር እንዲህ እንዴት ሆኖ፣ እንዴት ሆኖ፣ እንዴት ሆኖ ወንድ ልጅ ይወልዳል? ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ልጄ ወይኔ እንዴት ልሁን? ወዴት ሮጬ ልሂድ? የት ልሂድ? አቤት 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 አቤት! እሰይ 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 እሰይ! ወይ አሁን ወዴት ልሂድ? ልብሴ ልቀይር ነው። ወደ ቤተ ክርስቲያን ልሂዳ። ወይ እሰይ ልጄ ተረፍክልኝ።
ዳኒ፣ ምንም ደስ አላለም?
ዳንዬ ዳንዬ ልጄ ወይ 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 አላሳፈርክኝም። የኢትዮጵያ አምላክ አቤት አቤት የአንድ አምላክ ልጄ ተረፈ፣ ልጄ ተረፈ፣ ልጄ ተረፈ። እሰይ አቤት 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 እግዚኦ አቤት አቤት አንተን ያመነ።
እስቲ ኑ ቀፊ ማዘሬ፣ ደስ በጣም ደስ ብሎኛል።
ወይ ወይ እሰይ እሰይ አንተም ዕድሜ ይስጥህ ልጄ፣ ክፉ አይንካህ።
አይገባም አይገባም።
ልጄ አንተ ነህ። እሰይ አቤት አቤት ክብሩ ይስፋ። ተመስገን ተመስገን።
ቁጭ በሉ ማዘሬ።
አይ ልብሴን ቀይሬ ወደ ቤተክርስቲያን ልሂድ እንጂ፣ ልሂድ እንጂ ቤተክርስቲያን ሄጄ እልልታዬን ልግለጽ እንጂ ለአምላኬ።
እሺ፣ ትንሽ ትንሽ እንጫወት ስላለ ማዘሬ።
እሰይ አቤት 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 እሰይ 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 የአንድ አምላክ፣ የአንዱ አምላክ፣ የአንዱ የመድኃኔዓለም አምላክ አንተ የአንድ እናት ደስ ይበልሽ።
ዳኒ ዳኒ።
ልጄ ተረፈ፣ ልጄ ተረፈ፣ እንዳትዋሸኝ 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 ልጄ እንዳትዋሸኝ እባክህ እንዳትዋሸኝ።
የእውነቴን ነው የምልህ ማዘሬ።
ወይ እግዚኦ ተመስገን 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 አምላኬ። እሰይ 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 ወይ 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 ተመስገን ጌታዬ ተመስገን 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 ተመስገን። ውይ እሰይ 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 ልጄ።
ሰላም ጤና ይስጥልኝ ውድ እህት ወንድሞቼ አድማጮቼ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የመጣሁት በነበልባል ቻናል አቤል ያቀረባቸውን እንደምታውቁት በተከታታይ ለ8 ወራት ሲከታተለው የነበረው የፍቅረ የሱ እንደ አባባሉ የፍቅረኛው ታሪክ አለና በዛ ዙሪያ ላይ ያለውን አስተያየቴን ለመስጠት ነው። በዚሁ አጋጣሚ አቤልን እንኳን ደስ አለህ ልለው እፈልጋለሁኝ። ለምን ድካሙ ልፋቱ እንደዛ መና አልቀረም። ባለፈው ቪዲዮ ላይ ያው ለሰዎቹ መድኃኒት አሰጥተው አምልጣ ነበር። ግን ከሱ እና ከፍትህ ከእውነት የሚያመልጥ ስለሌለ ፈጣሪ ረድቶት ያው አቤልም ሀሳቡ ተሳክቶላት ይቺ መናጤዋ ዶክተር እጁ ላይ ገብታለች። ለማንኛውም እስኪ ይችን ቪዲዮ እንይና ተመልሰን እንምጣ።
የአዲሱ ፕሮጀክታችን ስራ transgender ይባላል።
እሺ።
እሱ ላይ ነው የምንሰራው። ያው እንደምታውቀው መረጃው አለኝ እንዳል ከመስከረም
አይ ወደ point ኣችን ግቢ። Transgender ብቻ አይደለም የምትሰሩት። Transgender ማለት እንግዲህ ውድ ቤተሰቦች ለዚህ ነገር አዲስ ሆናችሁ ካላችሁ transgender like ውጭ ሀገራቶች ላይ ወንድ የነበረውን ሴት መሆን፣ ሴት የነበረውን እንግዲህ ወደ ወንድነት የሚቀይሩበት አይነት የቴክኖሎጂ ልቀት ብሎ የደረሱበት ወይም ደግሞ እንግዲህ በሕክምና ዘርፍ ተራቀናል ብሎ በሚያስቡበት መንገድ ያለው ነው። የነሱ ደግሞ ከዚህ የከፋ ነው። እኔ ይህን እንድትነግሪኝ ነው።
እንደምታውቀው ስራ አንተም ገልጸኸዋል እኮ፣ ከእሱ የተለየ ስራ ምንም የለውም።
ከሱ የተለየ ነው። እንግዲህ በትክክል ግልጽ አድርገሽ ነገር ለ audience ኦች በትክክል እንዲገባቸው አድርገሽ እንድትነግሪያቸው ነው።
ፈልገው audience ኦችም እንዲረዱት እንዲያውቁት የምፈልገውን ነገር ታውቂያለሽ፣ ንገሪኝ።
ገልጸህላቸዋል እኮ። Transgender ማለት ወንዶችን ወደ ሴቶች፣ ሴቶችን ወደ ወንዶች ማድረግ ነው። ለጊዜው ስራው ቆሟል። አንድ ምርምር ስናደርግበት
የምትሰሩ ስራ point ኣችሁ አይደለም እኮ፣ ንገሪኝ በስትክክል ሄለን።
ስራችን እንዴት መሰለክ? የተለያዩ ዶክተሮች
አይደለም፣ አሁን የጀመራችሁ ፕሮጀክት ምንድን ነው?
ፕሮጀክቱ ቆሟል።
ዋናው
አንድ ምርምር ስናደርግበት የነበረ ወጣት ጠፍቷል። ለጊዜው ባልታወቀ ምክንያት ተሰውሯል። በዛ ምክንያት ደግሞ የሱን ስራ ሲከታተል የነበረው ተገሏል። ስለዚህ የተለያዩ ወጣቶችን አምጥተን መውለድ ይችላሉ አይችሉም የሚለውን የዘር ፍሬ ሙከራ ነበር የምናደርገው።
እዚህ ጋር
ስለዚህ ለጊዜው ስራው ቆሟል። እባክህ ስራው እዚሁ ላይ ነው ያለው።
ያ ወጣት የት ነው ያለው? የት ነው ያለው ያ ወጣት?
የት እንዳለ አናውቅም። ስንመራመርበት ነበር። በምን ምክንያት እንደተሰወረም አናውቅም።
እሱ መጸነስ ምን አይነት ሁኔታ ውስጥ ልንገባ እንደሚችልም በስትክክል ታውቃላችሁ። በስተመጨረሻ ግን ወደምንፈልገው target መተናል። ሄለን ከዚህን ሰዓት ጀምሮ በቁጥጥራችን ስር ነች። እንደ ከዚህ በፊትም ደግሞ አልዘናጋም። ሙሉ ለሙሉ ያለው ማስረጃዎች በሙሉ ሰበስብና እስከዛንም የተሰበሰቡ ፋይሎች እጄ ላይ ያሉ አሳልፌ ለሚመለከቱ አካል እሰጣታለሁ።
እንግዲህ ይህን ቪዲዮ ሰምታችሁታል፣ እርግጠኛ ነኝ አይታችሁታል ሙሉ ቪዲዮውንም። ከምን እንደምጀምር አላቅም። በእውነት ነው የምላችሁ። ምን ከተናገረችው የትኛውን አንስቼ የትኛውን ልተው? በጣም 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 ከሚገባው በላይ ያስደነገጠኝ፣ ከሚገባው በላይ የገረመኝ፣ አዲሱ ፕላናችን ለጊዜው አቁሟል ነው ያለች። ለጊዜው አቁሟል። ለምንድን ነው? ምርምር ሲያደርጉበት የነበረ ወጣት በእነሱ አይን እንስሳ ስለጠፋባቸው። በጣም ይገርማል። ይቺ እንደ አንድ ኢትዮጵያዊ ምን አይነት ጭንቅላት ነው ያላት? ምን አይነት ጉድ ነው? እኔ በእውነት ነው የምላችሁ በጣም ከባድ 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 ወረርሽኝ ገብቷል ሀገራችን። በጣም በተደራጀ ሁኔታ፣ እሷም ያለችው ነው። በጣም በተደራጀ መልኩ ነው ይህንን ስራ የምንሰራው ብላለች። በጣምም የተደራጁ ናቸው። አሁን ወደፊት ወደማሳያችሁ ጥርጥር ያለ ቪዲዮ፣ በተለያየ ጊዜ የቀረቡ ቪዲዮዎች ናቸው። ይሄ በሽታ ምን ያክል በሀገራችን ላይ እንደተዛባ የሚያሳየን ቪዲዮዎች እለቅላችኋለሁ፣ ታዩታላችሁ ጉዱ። ግን እኔ ይቺ ሴት እኔ ምን ብዬ እኔ ምን ልበላት? በእርግጥ አባቷ አሉ፣ ወንድሟ አሉ። ሁሉንም ወንድሟንም ለዚሁ ጋብዘዋለች። እኔ ግን ምን አይነት አይምሮ ነው ያላት? ምን አይነት እኔ ፈሪሃ እግዚአብሔር የሚባል ነገር በፍጹም የለባትም። ስትናገር በሙሉ ልቧ ነው የምትናገረው። የዘር ፍሬያቸውን በማስወገድ ምን አይነት ጭንቅላት ነው? እስኪ ምንድን ነው የምትሉት? ይሄንን ጉድ ምን ጉድ ነው አሁን የደረሰብን ሀገራችን ላይ? ምን ጉድ ነው? እነዚህ እኮ ይሄንን ነገር በጣም የሚገርማችሁ ነገር እንደዚህ አይነት ወንጀል በታዳጊ አገሮች ላይ ነው የሚፈጸመው። ለምን እነዚህ ነጮች በሀገራቸው ላይ ይህን ማድረግ አይችሉም። ትልቅ ወንጀል ነው። ያንድን ሰው እንኳን እንደዚህ ሳያስገድዱ እንደዚህ መጫወቻ፣ መመራመሪያ እንዳለችው መመራመሪያ እንስሳ ከማድረግ ቀርቶ እንስሳ እንኳን ያለ አግባብ የማይነካበት ሀገር ነው። ግን እነሱ ያው ደካማ ጎናችንን ስለሚያውቁ በእኛ ጥቁሮች ድሮውንም እንደ እንስሳ ስለሚቆጥሩ እንደ እንስሳ አድርገው ነው የሚያዩንና በዛ ነው መመራመሪያ የሚያደርጉን። ግን የእኛ የራሳችን ሰዎች ከራሳችን የወጡ የእኛ ደማችን የሆኑት መልሰው እኛን ሲጎዱ በጣም ያሳዝናል። በእውነት ነው የምላችሁ። ብዙ ነን ብላለች። ከየሆስፒታሉ ተመርጠን የሄድን ሰዎች ብዙ ዶክተሮች አሉ ብላለች። በዚህ ስራ እኔ ባልሰራውም ደግሞ ሌሎቹ ይሰሩታል ብላለች። ያ ማለት በጣም የተስፋፋ ነው። በነገራችን ላይ እንደዚህ ያው አንዱ ዶክተርም ተይዟል፣ ግን ሌሎቹም አሉ ብዬ ነው የማስበው። ለምን branch ኣቸው ቦርድ አባሎች ምናምን ብዙ ናቸው ብላለች፣ ከሀገር ውስጥ እስከ ውጭ። እና እንዴት እኔ በእነዚህ ጥቁር ሲባል እንዴት ራሱን በዚህ በሁለተኛ ባርነት ለምን አሳልፎ ይሰጣል? ይሄ እኮ ከፈጣሪም ዘንድ የተወገደ የተጠላ ምን አይነት ጉድ ነው?
ምን ገንዘብ ብንፈልግ ብንቸገር እንዴት በዚህ ደረጃ እንደዚህ እንወርዳለን? እንዴት የተማሩ ወገኖቻችን እንዴት ይሄን ማገናዘብ ያቅታቸዋል? እንዲህ ምንድን ነው የሚጠቅመው? ሞት የሚቀር ሰው አለ? በእናታችሁ ከዚች ይችን ዓለም ሙጤ ብሎ ይዞ የሚቀር አለ? ሁሉም ሰው እኮ ይሄዳል። ምንድን ነው የሚጠቅማት? አሁን ይቺ ሴትዮ ያው እንዳለው ወርዳ ደግሞ እስር ቤት ልትገባ ነው። እንዳለችውም እንዳለውም ደግሞ እሷ የሰራችላቸው ገንዘብ ባካበቱት እሷን የሚገላት ይቀጥሩ ነበር፣ ቀጥረውም ነበር። ባደረጉት ጥሩ ነበር። እኔ እች ወታ ደግሞ ታስራ ደግሞ ወጣ ደግሞ ያው ነው እኮ አንድ ጊዜ ተበክሏል። ጭንቅላቷ ላይ ምንም ምንም ችግር የለም። ይሄ በጣም በ confidence ነው የምታወራው። እኔ ባልሰራው ሌላው ይሰራዋል። ሌላው ቢሰራው እንዴት እኔ ስለስራው እንዴት የአንድን ወንድ ልጅ ዘሩን ማጥፋት ምንድን ነው እሱ? ምንድን ነው አላማቸው? ምንድን ነው የሚፈልጉት? እንግዲህ ሴትና ወንድ መኖር ሴቱን ብቻ ወይም ወንዱን ብቻ ነው የሚፈልጉት እንዳለ ደግሞ ሴቱን ወደ ወንድ ወንዱን ምን አይነት ጉድ ነው? ሴቱን በሙሉ ወደ ወንድ ወይም ወንዱን በሙሉ ወደ ሴት ቢሉ ደግሞ ምናልባት አንድን ጾታ ብቻ ፈልገው ነው እላለሁ። ለምንድን ማስቀየር የተፈለገው? ፈጣሪ የፈጠረውን ሴቱን በሴቱ ለምን ወንዱ በወንዱ መተው አልፈለጉም? እና በዚህ ደግሞ መመራመሪያ የሚያደርጉን ለምንድን ነው? እኛን ለምንድን ነው የእኛ ሰው በዚህ ደረጃ ለምንድን ነው የሚበከለው? እኔ በጣም ነው የገረመኝ። እቺ ሴትዮ ምን ብትደረግስ ምን ያክል ቅጣቷ በምን ምን ያክል ይከፈላል? የቅጣቷ ምንድን ሆኖስ ልባችን ይረካል እንዴ? በጣም የሚያሳፍር እኮ ነው። የአውሮፓ ያሉ ወንዶችን ፍላጎታቸውን ለማሟላት እኛ ኢትዮጵያኖች ወንድሞቻችን በዚህ ደረጃ ይሰቃያሉ። የእኛ ወገናችን በዚህ ደረጃ ይሰቃያል። ለምንድን? ለነዛ ለኢሮፕ ላሉት ሀሳባቸውን ለማሳካት። ለምን እነሱ ጋር አያደርጉትም? ስለማይችሉ። ተመልከቱ እንግዲህ እነሱ ጋር አንደኛ የራሳቸውን ነፍሳቸውን ያከብሩታል። እኛ ነን ነፍሳችንን ማናከብር፣ ለራሳችን ለሌሎችም ማንከባበር እኛ ነን። እዛ Europe የማያደርጉትን አሜሪካ የማያደርጉትን አፍሪካ ሀገር ትምህርትም የወሰደችው ኬንያ ተመልከቱ። እንዴት እኔ ምን ብዬ ልናገር ወገኖች? በእውነት ነው የምላችሁ። እኔ በጣም በጣም ነው ያሳዘነኝ ይሄ ጉድ። ምንድን ነው የምናደርገው? ይሄንን ወረርሽኝ እንዴት ነው የምናጸዳው? እንደዚህ ያሉት ሰዎችን በዙሪያቸው ያለ ሰዎች ለምንድን ነው የማያጋልጠው? እያንዳንዱ እንግዲህ ሁሉም ቪዲዮ መልቀቅ ማውጣት አልቻልኩም እንጂ በተከታታይ ያመጣቸው ሰዎች ጭንቅላታቸው አይምሯቸው በትክክል ከነሱ ጋር ነው ብዬ አላስብም። ገንዘብ የደፈናቸው ልቦናቸውን ያጡ ሰዎች ናቸው። በጣም ያሳዝናል። እኔ እንደዚህ እንደ እንስሳ ድሮ በዝንጀሮ ነው ይመራመራሉ ሲባል ምንሰማ የነበር አይደል? ትምህርት ቤት እያለን እነሱ እኛን እንደ ዝንጀሮ እንደሚቆጥሩን ያው እያሳዩ ነው የእኛ ሰዎች። ካፏ እንኳን ክብድ አላላትም። ስንመራመርበት የነበረ ወጣት ስለጠፋ አንዱ ዶክተር ተገድሏል። እሷን በጨመሯት ኖሮ ይሄ ወጣት እናትና አባቱ ለፍተው ያስተማሩት ለፍቶ ያስተማሩት የገበሬ ልጅ ለሀገር የሚጠቅም እንደማይጠቅም አድርጋ አሰናክላ ታስቀረው። ስንቱን የተማረ ነው ይቺ ልጅ ያኮላሸችው። እንደ እስር ቤት ተቀምጣ እኮ ምግብ ነው የምትበላው። ምንድን ነው የሚደረገው? ሴት ደግሞ ኢትዮጵያዊት በእንዴት በእንደዚህ ደረጃ እርኩስ የተረከሰች ነች። ይሄ ያሳደጋትን ያስተማራትን ለዚህ ወግ ያደረሳትን የሀገሯን ሰው በዚህ መንገድ ለራሷ ለመጠቀም ብላ ተመልሳ የምትጎዳን ሰው ናት። እኔ ምን አይነት ቅጣት ተቀጣስ ሰው እነዛ የተጎዱ ሰዎች በምን ይካሳሉ? በምንም አይካሱ። እነዛ ውጭ ያሉት አውሮፓኖች ወንዶች ማርገዝ ስለፈለጉ እኛ ኢትዮጵያውያኖች እንደ እንስሳ ተቆጥረን በዚህ አይነት መልክ ግፍ ይደረግብናል። ግፍ እየተደረገብን
ቆይ ያልከው ፈረንጅ ማለት በስራ አጋጣሚ ወደዚህ ሀገር መጥቶ እየኖረ ያለ ነው ወይንስ አንተን ለማግኘት ወይም ደግሞ በአንተ ዙሪያ ላይ ነው እዚህ ሀገር እየተመላለሰ ያለው? ምንድን ነው purpose ኡ?
ያው እኔ ለስራ መጀመሪያ ሲመጣ ያው ለስራ እንደሆነ ነበር የነገረችኝ።
እሺ።
ግን ከሆነ ጊዜ በኋላ ስራም ሆነ አልኖረ መመላለስ ያበዛል። ብቻውን ነበር የሚመጣው።
አሁን በላይ ማለት ይቅርታ ደጋግሜ ስለምጠይቅ
ግን ይህ ሰውዬ ከመጣ በኋላ እንቅልፍ እንቅልፍ ይለኛል። እስከሆነ time ድረስ ብቻውን ነበር የሚመጣው። ከዛ በኋላ ግን ሌሎችም ፈረንጆች አብረውት ይመጣሉ። ለምሳሌ አሁን ምሳ እየበላን ከሆነ የሆነ ሰዓት ራሴን የማውቀው አልጋ ላይ ሆኜ ነው።
እንግዲህ እህት ወንድሞቼ፣ እንዳያችሁት መግቢያዬ ላይ መጀመሪያ የለቀኩት ቪዲዮ አለ። ከአእምሮ የማይጠፋ የማስታውሰው እናት በደስታ የልጇን እግር የሳመችበት፣ የዳኒ እናት የልጇን እግር የሳመችበት ቪዲዮ ልረሳው አልችልም። ይሄ እንግዲህ ይሄ ወጣት ታሪኩ መድገም አያስፈልገኝም። ብዙዎቻችሁ ያያችሁት በጣም ተከታታይ ጊዜ ያየነው ነው የዚህ ልጅ የሚያሳዝን ታሪክ። ይኸው እንደገና ተደገመ። በማን? በምታዩዋት ልጅ። የዚህንን የዛሬ ዓመት ያባየ ነው ነገሮቹ አላቆሙም። ያኛው የተደረገ የነበረው ውጭ ነበረ። ያው እሱ ያለው አሜሪካ ነበር ይሄን የተደረገበት። አሁን ግን በሀገራችን ላይ ያሳዝን ነው ጉዱ፣ ጉዱ በጣም የሚያሳዝን ነው። ምን እየተደረገ ነው? የወንድ ልጅ ዘር ፍሬ ማስወገድ ነው። እኔ ግራ ተጋባው እኮ። ወንዱን ሴት፣ ሴቱን ወንድ ለምን ማድረግ አስፈለገ? በእውነት ነው የምላችሁ። እንዴ ለምን ማድረግ አስፈለገ? እኔ እኮ አንድን ጾታ ነው ማጥፋት የፈለጉት ቢሆን ወይ ያንን በቃ ወይ ሴትን ከሆነ ማጥፋት የፈለጉት ወንዱን ብቻ እንዲኖር ፈልገው ነው እላለሁ። ወይ ወንዱን ብቻ ከፈለጉ ሴቱን ካጠፉ ደግሞ ሴቱን ብቻ ነው። ግን ፈጣሪ ሲፈጥረው ሴትን በሴት አድርጓል፣ ወንድን ወንድ አድርጓል። ግን እነሱ ለምን ወንድን ሴት፣ ሴትን ወንድ ማድረግ ፈለጉ? ለምን አስፈለገ? ለምን ሴቱ በሴትነቱ አይቀመጥም? ወንዱ ለምን በወንድነቱ አይቀመጥም? ምን ችግር አመጣ ያ መሆኑ? እንዴ ጉድ እኮ ነው። በዛ ላይ ደግሞ እኔ አሁን እቺ የተማረች ናት። በእርግጥ እየተመራመሩብን ነው እኛ እንደ እንስሳ ስለሚቆጥሩን። ግን ፈጣሪ ሲፈጥር ሁሉን ነገር ሲፈጥር እሱ በመላምና ምክንያት አለው። እና ለወንድ ልጅ ማህፀን uterus የለውም፣ ማህፀን የሚባል ነገር የለውም። እና ማህፀን የሌለው ልጁ የሚሸከምበት ቦታ የሌለው ፈጣሪ ሲፈጥረው እንዴት ነው ልጅ የሚይዘው? እንደው አሁን ይሄ ማህፀን uterus transplant የሚባለው ነገር አለ። ይሄ መተከል እንኳን ለሴቶች እንኳን ተተክሎ ብዙ አደጋ አለው እንኳን ለወንዶች ላይ። በዛ ላይ ደግሞ ወንዶች እኔ ግራ የገባኝ አሁን ዝም ብዬ ሳዳምጣትና ሳስበው ሴቶች ስንፈጠር እሱ ብቻ አይደለም፣ pelvic space የሚባል ነገር አለ። ይሄ የማህፀን ቅርጻችን አቀማመጡ ልጁ የሚወጣበት ምናምን፣ እሺ በ surgery ውጣ ይባላል። ግን ደግሞ እምብርቱ እንዴት ሆኖ ነው ከዛ ሰውዬ ጋር በምንድን ነው የሚሆነው? ለምን ፈጣሪ ሲፈጥር ሁሉ ነገር ቅርጽ አድርጎለታል። የሴቶች የ pelvic space ኣችን እና የወንዶች ልክ እኩል አይደለም፣ አንድ አይነት አይደለም። ያንን ነገር እንዴት ሊያመጡ ታስበው ነው? እንዴት ሊሆን ይችላል? ይሄ ህፃን የሚረገዘው በእንዴት ነው? Blood flow ችግር አያመጣም ወይ? ፈጣሪ ሲፈጥር እንግዲህ የሁሉንም system አለው። Placenta blood flow የሚሆንበት መንገድ አለው። ከ uterus አለው። እሺ ovary የሚባለውን ነገር አይፈልጉት። ለምን በ injection ምናምን ይስጡ፣ እንቁላል አይፈልጉም። ይሄም ማህፀን የሚቀመጠውን እንዴት አድርገን እናደርገዋለን ብለው ነው። እንዴት እኔ እኮ በምንድን ነው የሚያስቡት? ይሄ ወንድ ልጅ ይሄ ሁሉ ዕዳ የሚደርስበት ፈጣሪ ያልሰጠውን ቅርጽና shape እንዴት አድርጎ አምጥቶ ይውለድ? ለምንድን ነው መውለዱን ለሴቱ ያልፈለጉት? ሴቱ እንዲወልድ ያልፈለጉበት ምክንያት ምንድን ነው? ሴቱ ደግሞ እንዲያስወልድ እኔ እኮ ግራ ገባኝ።
ይህ ከላይ ከላይ ያሉትን expire date ን እና የመድኃኒቱን አይነት ብቻ ነበር እየለየው የማከፋፍለው። ግን ያልተረዱን ነገር መሰለህ፣ ጠርሙሱ ላይ የሚለጠፉት pad ኦችና የጠርሙሱ መድኃኒት ይለያያል። ይህን ያህል ነው እነሱ ተራቀው የሚሰሩበት ማለት። አሁን ጠርሙሱ ላይ የሆነ ለአንድ በሽታ የሚሆን አለ። ለምሳሌ ለልብ case የሚሆኑ መድኃኒቶች አሉ። ከላይ ሽፋናቸው እሱ ሆኖ የመድኃኒቱ pack እሱ ሆኖ መድኃኒቱ ግን ይቀየራል። ያው ተመሳሳይ color ይደረጋል። ያው color ማድረግ ይቻላል መድኃኒቶችን በብዛት።
እዚህ ጋር እህት ወንድሞቼ እንደሰማችሁት ለዚህ pharmacist ወንድማችን መጀመሪያ መድኃኒት ነበር የምታሰጠው እና እኔ እንደሚመስለኝ በዚህ በመድኃኒት እያሉ የእኛን የሰዎችን አእምሮ የሚቀይር ነገር እየሰጡ ነው ብዬ ነው የማስበው። ለምን እንደ ድሮ አይደለም። አሁኑ ጊዜ ሴቱም ሀሳቡን እየቀየረ ነው አይደለም። ምን እንደምል እንኳን አላውቅም። ብቻ ግን በመድኃኒት ሰበብ የሆነ ነገር የሚለቁብን ነገር አለ ብዬ ነው የማስበው። በቃ በዚህ በእርዳታ ስም በሆነ በሆነ መንገድ እንደዚህ የሴቱን ወደ ሴቱ እንዳይሆን፣ ወንዱ ወደ ወንዱ የማይሆን የሚቀይር ነገር አእምሯቸው ላይ በዚህ በመድኃኒት ሰበብ እንደዛ የሚያደርጉ ነው የሚመስለኝ። እና እንደምተላለፈው መድኃኒት ምን እንደሆነ አይታወቅም። እንዳለው ልጁ እንዳልተናገረው ስለሚቀያየር እና ሰዎቻችን ተጠንቀቁ፣ እርስ በራሳችሁ ተጠባበቁ ማለት እፈልጋለሁ። እዚህ ጋር እህት ወንድሞቼ፣ መግቢያ ላይ እኔ እንደተናገርኩት ወረርሽኝ ገብቷል ብያለሁኝ። እኛ ሀገር በውጭ ሰዎች እየተመራ የተለቀቀ ወረርሽኝ አለ። ይሄ ወረርሽኝ ደግሞ ያው በደካማ ጎናችን ገብቶ፣ ያው ሰው መቼም የደካማ ጎኑ ገንዘብ ነውና በገንዘብ እያታለሉ የራሳችንን ሰዎች ወደ ራሳችን እየለቀቁብን ናቸው። ለዚህ ምልክት የሚሆን ብዙዎቻችን ያው እየተከታተልን ያለው ዩቱብ ቪዲዮ ላይ እናያለን። ብዙ እህታችን ወንድሞቻችን ወደ አጉል መጥፎ ባህሪ እየሄዱ ነው ያሉት፣ እየታለሉ በገንዘብ በምናምን። ለነዛ ለዚህ ላልኩበት ምክንያት የሆነኝን እችን ቪዲዮ፣ አጭር አጭር ቪዲዮ አይታችሁ ሰምታችሁ እኔ የምለው ነገር ምን እንደሆነ ትረዳላችሁ። እርግጠኛ ነኝ እያንዳንዳችሁ የምታብላሉት ነገር ነው ይሄ አሁን ዛሬ የምናገረው። ግን ምን ያክል እነዛ ሰዎች ከውጭ ያሉ ሰዎች በውጭ የእኛ ወጣቶቻችን በውጭ ኃይል ተገፋፍተው የራሳችንን ሰዎች፣ የራሳችንን እህቶች፣ የራሳችንን ወንድሞች ምን ያክል እያጠቁብን እንደሆነ እንድትገነዘቡት ለማለት ነው። እና እያንዳንዳችን ለምናውቀው ሰው ማስጠንቀቂያ እንዲማርበት እንዲያውቅበት መምከርና መነጋገር እንዲኖርብን ብዬ ስላሰብኩ ነው። እችን ቪዲዮ እስኪ አጠር አጠር ያለችዋን ቪዲዮ አዳምጡና የራሳችሁን ደግሞ ከራሳችሁ የራሳችሁ አስተያየት የምትሰጡት ነገር ይኖራል። በዚህ ጋር ወዴት እየሄድን ነው የሚለውን ነገር እንድታገናዘቡ ትፈልጋለሁ።
በስራ አጋጣሚ የማውቃቸው አንድ አበሻ አለች። አምስት ጓደኛሞች ነን። በጣም best friend የተባልን ማለት ነው። በቃ።
እነማን ናቸው የሚመክሩት? አንድ አበሻ አለች ነው ያልሽኝ?
እኔና እሷን ማለት ነው። ሌሎቹ ነጮች ናቸው።
Okay፣ ከአምስቶቹ ከአምስት ናቸው። አንቺና ያችኛዋ ሴት አበሻ ናቸው፣ ሶስቱ ፈረንጆች ናቸው።
አዎ።
እሺ።
እነሱ ናቸው እና ይመክሩናል በየጊዜው። በጣም አብረን እንዝናናለን፣ አብረን እንወጣለን እና ብዙ ነገር እናያለን።
እዚህ የምታወሪው ሰው ወንድ ነው። ስለ ነገ ህይወት፣ ስለ መጋባት፣ አብሮ ስለመኖር ምናምን እያሰበ ነው። አንቺ እንደዚህ ጾታ አስቀይረሽ እሱን ለማግባት ብለሽ ስትመጪ እንዴት አሰብሽ?
እኛ አላማችን ዋናው ይሄን ነገር ለማስፋፋት ነው። አሁን እኔ እሱ ቤት ገባሁኝ፣ ተቀምጬ እሱን አሳምነው ነበረ። አንተ እኔ ፍቅር ሰው ካሳመንኩ ቀላል አይደለም የማገኘው። እሱን አሳምኜ እሱን ወደኛ ከቀላቀልኩ የማገኘው ቀላል አይደለም። እሱ ደግሞ ይሰራልኛል። ገንዘብ አይደለም የሚፈልገው፣ እሱም ይሰራል። አጣርተሽ ነይ ብለውኛል እነሱ እዛ ያለው ሂጄ እንትን እላለሁ።
ስለዚህ አሁን በሀገራችን ማስፋፋት ነው አላማችሁ አይደለ? እንደዛ በቡድን አንቺ ከእነሱ ጋር ሆነሽ ለማስፋፋት ካሰብሽ አንቺ ብቻሽን ለመጣሽ?
እኔማ አጣርቼ እነግራቸዋለሁ አለ እነሱ ያለውን ነገር አይቼ እነግራቸዋለሁ። እነሱ ደግሞ ይመጣሉ።
ስለዚህ አንቺ አሁን እዚህ ያለውን setup ለማመቻቸት እና ጥናት እንድታደርጊ ነው የመጣሽው ማለት ነው።
አዎ።
ከዛ በኋላስ?
ከዛ በኋላ እነግራቸዋለሁ አለ እነሱ ያለውን ነገር እነግራቸዋለሁ።
ከነገርሽ በኋላስ?
ይመጣሉ።
ይመጣሉ።
ከዛ ውጭ እህት ወንድሞቼ ዛሬ አበዛሁባችሁ። በጣም ስላዳመጣችሁኝ ስለምትከታተሉኝ ከልብ ከልብ አድርጌ አመሰግናችኋለሁ። ለልዑል ያወጣሁት ሙዚቃ አለ፣ እባካችሁ share አድርጉልኝ፣ አዳምጡልኝ፣ አስተያየታችሁን እጠብቃለሁኝ። በተረፈ በሌላ አዲስ አስተያየት በሌላ ቪዲዮ እስክንገናኝ ድረስ ለዛሬው በዚህ እሰናበታችኋለሁ። Bye።
ውዱ